ውድ የፍርቱ ሚዲያ ቤተሰቦች፣ እንደሚታወቀው ዲቪ 2026 በዛሬው ዕለት መሞላት ይጀምራል። ታዲያ ዲቪ ለመሙላት የሚያስፈልጉ አዳዲስ መስፈርቶችና እናንተ ማዘጋጀት ያለባችሁ ዶክመንቶች ምን ምን ናቸው የሚለውን በዛሬው ፕሮግራማችን ይዘን ወደ እናንተ ቀርበናል። እንግዲህ ይህንን መረጃ የምናጋራችሁ ይሆናል ማለት ነው። እናንተም እንግዲህ እስከ ፍጻሜው ድረስ አብራችሁን ቆይታችሁ እነዚህ ዶክመንቶች ወይም ደግሞ እኛ ምን ማድረግ አለብን የሚለውን መረጃ እንድታገኙ ስንል እንጠይቃለን ማለት ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ለቻናሉ አዲስ ከሆኑ subscribe፣ like፣ share እና ሀሳባችሁን በ comment ኡ በኩል እንድታጋሩ እንጠይቃለን። በያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። እንግዲህ ያው የዘንድሮን የዲቪ 2026ን እንዲሳካላችሁ ወይም ደግሞ የዚህ እድል ተጠቃሚ እንድትሆኑ ብሎ ራሱ እዚህ ጋር እንደምትመለከቱት US Embassy 10 የተለያዩ tip ኦችን አስቀምጧል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ 10 tips for applying for the 2026 diversity visa program ብሎ እንግዲህ እንደምትመለከቱት 10 የተለያዩ tip ኦችን አስቀምጧል ማለት ነው። ታዲያ እነዚህን 10 tip ኦቹን የምታሟሉ ከሆነ ይህንን የ2026ን የዲቪ ፕሮግራም apply አድርጉ ብሏል ማለት ነው። እንግዲህ ያስቀመጣቸውን tip ኦች አንድ በአንድ የምናያቸው ይሆናል ማለት ነው። የመጀመሪያው tip እንግዲህ እንደምትመለከቱት "Read the instruction at the travel.state.gov or DV to find out if you are qualified. Do not enter if you do not meet the qualification" ይላል። ይህ ምንድን ነው እንግዲህ ለዚህ ፕሮግራም በቂ ከሆናችሁ ወይም ደግሞ ከእናንተ የሚጠበቁትን qualification ኦችን የምታሟሉ ብቻ ከሆነ የዲቪ ፕሮግራሙ ላይ apply አድርጉ ወይም ደግሞ ተሳተፉ። ከዛ ውጭ ግን የዲቪ ፕሮግራም የሚጠይቃቸውን qualification ኦች የማታሟሉ ከሆነ በዚህ ፕሮግራም ላይ አትሳተፉ ነው የሚለው። ምክንያቱም እያንዳንዱ የሚጠይቃቸው qualification ኦችን በኋላ ላይ የማታሟሉ ከሆነ ምንም አይነት ለውጥ ስለማይመጣ ይህንን ነገር የማታሟሉ ከሆነ apply አታድርጉ ነው የሚለው ማለት ነው። ሌላኛው እንግዲህ እዚህ ጋር እንደምታዩት ሁለተኛው tip ነው ማለት ነው። ሁለተኛው tip ላይ ደግሞ "Go to dvprogram.state.gov to submit your entry. This is the only way to enter. Do not be fooled by scam or fraudulent sites" ይላል። ይህ እንግዲህ ምንድን ነው? ይህንን የዲቪ ፕሮግራምን ልትሞሉበት የምትችሉት የራሱ የሆነ website አለው። ይህም website እንግዲህ dvprogram.state.gov የተሰኘ ነው። ስለዚህ apply ለማድረግ ወይም ደግሞ ይህንን የዲቪ ፕሮግራም ላይ ለመሳተፍ ይህንን website ብቻ ተጠቀሙ። ከዚህ ውጭ ያሉ ሌሎች website ኦች scam ወይም ደግሞ ማታለል ወይም ደግሞ የማጭበርበር ስራ ሊሆን ስለሚችል ይህንን website ብቻ ተጠቀሙ የሚል tip ሰጥተውናል ማለት ነው። ሌላኛውና ሶስተኛው tip ኣቸው እንግዲህ እዚህ ጋር እንደምትመለከቱት "There is no fee to enter. Be aware of those who claim they can improve your chance if you pay them or who offer to complete your application for free." እዚህ ጋር ምንድን ነው ይህንን የዲቪ ፕሮግራም apply ለማድረግ ምንም አይነት ክፍያ አያስፈልገውም ወይም ደግሞ ምንም አይነት ክፍያ ብትጠየቁ ለዲቪ ፕሮግራም አይደለም ነው የሚለው። ነገር ግን ሀገራችን ላይ አንዳንድ ቦታ ላይ እንደምታውቁት የተለያዩ ኢንተርኔት ቤቶች ክፍያ እያስከፈሉ የዲቪ ፕሮግራምን ይሞላሉ። ይህ በምንድን ነው? ሀገራችን ላይ ካለው የኢንተርኔት አገልግሎት አንጻር ለኢንተርኔቱና እዛ ቁጭ ብለው ለሚሰጧችሁ አገልግሎት ነው እንጂ ክፍያ የሚሰጧችሁ የዲቪ ፕሮግራም ምንም አይነት ክፍያ አይጠበቅባችሁም ወይም ደግሞ መክፈል የለባችሁም ማለት ነው። So ኮፒ ቤት ሄዳችሁ ወይም ደግሞ አንዳንድ ኢንተርኔት ቤቶች ሄዳችሁ የምትከፍሉት ክፍያ ያንን ፕሮግራም ሲሞሉላችሁ ለተጠቀሙት የኢንተርኔት access or ደግሞ ለሰጧችሁ ጊዜ ነው እንጂ ለዲቪ ፕሮግራሙ ወይም ደግሞ ዲቪን ለመሙላት ምንም አይነት ክፍያ አያስፈልገውም ማለት ነው። ሌላኛውና አራተኛው tip ደግሞ እዚህ ጋር እንደምትመለከቱት "Complete the diversity visa program entry yourself. Unscrupulous visa facilitators have written an application confirmation number and they demand more money or illegal activities in the exchange of this confirmation number። እዚህ ጋር ደግሞ ምንድነው አንዳንድ ሰዎች የሆነ መረጃ ስጡን፣ እኛ ዲቪው እንዲደርሳችሁ እናደርጋለን ወይም ደግሞ የዚህ chance ተጠቃሚ እንድትሆኑ እናደርጋለን፣ Number ኣችሁን ስጡን፣ አንዳንድ መረጃ ስለ እናንተ ስጡን፣ እኛ የዚህ እድል ተጠቃሚ እንድትሆኑ እናደርጋለን የሚሉ ሰዎችን እንዳታምኗቸው። ይህ scam ነው። So በራሳችሁ መሙላት መቻል አለባችሁ ብሎ እንግዲህ ራሱ department ኡ tip ሰጥቶናል ማለት ነው። ሌላኛውና አምስተኛው tip ደግሞ እዚህ ጋር እንደምትመለከቱት "Use the photo taken in the last 6 months. Using the old photo will disqualify your entry" ይላል። ይህ ምንድን ነው? እንግዲህ ለ DV ፕሮግራም ፎቶ እንጠቀማለን። So ይህንን ፎቶ ስናስገባ 6 ወር ያልሞላውን ፎቶ ነው መጠቀም ያለብን። ነገር ግን ከ6 ወር በላይ ጊዜ የቆየ ፎቶን ብታስገቡትም accept ያደርጋችኋል። ነገር ግን ይህን እድል የማግኘት ወይም ደግሞ ይህንን application የማለፍ እድላችሁ disqualified ነው የሚሆነው። ስለዚህ 6 ወር ያልሞላውን ፎቶ ብትጠቀሙ more ተመራጭ ነው ወይም ደግሞ እድሉን የማግኘት chance አላችሁ ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ስድስተኛው tip አለ ማለት ነው። ስድስተኛው tip ምንድን ነው? Only submit one entry per person. Individual with more than one primary entry per diversity visa season will be disqualified። አንድ ሰው ይህንን የቪዛ ፕሮግራም በአመት ወይም ደግሞ ለምሳሌ አሁን የ2026ቱን የ DV ፕሮግራም apply ማድረግ የሚቻለው አንዴ ብቻ ነው። ከአንድ በላይ apply የምታደርጉ ከሆነ disqualified ትሆናላችሁ ወይም ደግሞ ከዚህ ከ DV ፕሮግራም እንዳትሳተፉ deselected ትደረጋላችሁ ማለት ነው። ስለዚህ አንድ ሰው አንድ ጊዜ ብቻ ነው ማለት ነው apply ማድረግ ያለበት። ሌላኛውና ሰባተኛው tip ደግሞ ምንድነው? Remember to list your spouse and all unmarried children under the age of 21 in your application, even if they will be not be traveling or immigrant with you. Incorrect or missing information in your entry can be means disqualification even after you are selected። እዚህ ጋር ምንድን ነው? በቤተሰብ አባላችሁ ውስጥ ያለውን ባል ሊሆን ይችላል፣ ሚስት ሊሆን ይችላል። እንዲሁም ደግሞ ልጆቻችሁን በተለይ ደግሞ ከ21 ዓመት በታች ያሉና ያላገቡ ልጆቻችሁን በዚህ ፕሮግራም ላይ ማሳተፍ ትችላላችሁ ነው። ልጆቹ ምናልባት ከእናንተ ጋር ላይኖሩ ይችላሉ ወይ አንድ ላይ ላትሆኑ ትችላላችሁ። ግን ልጆቻችሁ እስከሆኑ ድረስ በዚህ ፕሮግራም ላይ ማሳተፍ ትችላላችሁ። ነገር ግን የተለያዩ ትክክል ያልሆኑ misinformation ኖችን የምትጠቀሙ ከሆነ select ከተደረጋችሁ በኋላ ራሱ disqualified ልትደረጉ ትችላላችሁ። ስለዚህ ትክክለኛውን መረጃና ትክክለኛውን የቤተሰብ አባላትን ተጠቀሙ ብለዋል ማለት ነው። ሌላኛው እንግዲህ እዚህ ጋር ስምንተኛውን tip ነው የምናገኘው። ስምንተኛው tip ላይ ደግሞ "Keep your unique confirmation number. The confirmation number will be the only way to check whether an entry has been selected in May 2025." ይህ ምንድነው? ፎርሙን ከሞላን በኋላ የዚህን የ DV ን ፎርም ሞልተን ስንጨርስ confirmation number ይሰጠናል። ስለዚህ ይህ confirmation number መያዝ ወይም ደግሞ ማስቀመጥ መቻል አለብን። ምክንያቱም በኋላ ላይ የ DV ውጤታችን በሚወጣበት ሰዓት ይህንን confirmation number ኣችንን ነው አስገብተን የምናየው ማለት ነው። ስለዚህ ይህን confirmation number ኣችሁን አስቀምጣችሁ May 2025 ላይ በዚህ confirmation number ኣችሁ ነው የምታዩት ብሎ እንግዲህ tip ኡን በዚህ መልክ አስቀምጦልናል። ሌላኛውና ዘጠነኛው tip እንግዲህ "Select will be made in May 2025. The website dvprogram.state.gov/esc is the only way to see if you were selected." ምንድን ነው የሚለው በዚህኛው እንትን ላይ? በኋላ ላይ ማለትም May 2025 ላይ የ DV ውጤት ሲለቀቅ ማየት የምንችለው ወይም ደግሞ ማረጋገጥ የምንችለው እዚህ ጋር በምታዩት website ነው። ይህም dvprogram.state.gov/esc በሚለው ላይ ማለት ነው። ነገር ግን ከዚህ ውጪ ምንም አይነት ኢሜይል አይላክላችሁ፣ ምንም አይነት ነገር ከ department ኡ የሚመጣ ነገር የለም። ወይም ደግሞ ማንም ደውሎ contact አያደርጋችሁም። So በዚህ website ላይ ገብታችሁ ነው select መደረግና አለመደረጋችሁን የምታዩት ማለት ነው። ሌላኛውና 10ኛው tip እዚህ ጋር የሚያስቀምጡት ምንድን ነው? Remember, being selected does not guarantee you have a visa interview or visa. In order to issue as many visa as a possible, there will be more selected than there are visa available. ምንድን ነው እዚህ ጋር ማለት የፈለጉት? Select ተደረጋችሁ ማለት ለ interview ተጠራችሁ ማለት አይደለም፣ ወይም ደግሞ ቪዛችሁን አገኛችሁ ማለት አይደለም። So select ከተደረግን በኋላ ራሱ ምናልባት ወይ ለ interview ላንጠራ እንችላለን። ለ interview ተጠርተን ራሱ ቪዛው ላይሰጠን ይችላል ማለት ነው። ምክንያቱም Select ከተደረግን በኋላ የራሱ የሆኑ step ኦች አሉና የሚሰጠን case number አለን። በዛ case number መሰረት ወይም ደግሞ ፋይሎቻችንን አሰናድተን በምናስገባበት መሰረት ነው ለ interview ም የምንቀጠረው። Interview ኣችን ደግሞ ታይቶ ነው ቪዛው የሚሰጠን ማለት ነው። ስለዚህ አንድ ሰው selected ተደረገ ማለት ለ interview ይጠራል ማለት አይደለም። ለ interview ተጠርቶ ኤምባሲ ከገባ በኋላ ቪዛ ላያገኝ የሚችልበት ሁኔታዎችም አሉ ማለት ነው። ስለዚህ የዲቪ 2026ን selected እንድንደረግ ወይም ደግሞ select ከተደረግን በኋላ ምን አይነት ነገሮች ሊኖሩ ይችላሉ የሚለውን እንደምትመለከቱት በዚህ መልኩ እንግዲህ 10 የተለያዩ tip ኦችን አስቀምጠውልናል ማለት ነው። ይሄኛው እንግዲህ ያው ራሱ department ኡ ያስቀመጠው 10ሩ tip ኦች ናቸው። ከዚህ ባለፈ ደግሞ እኛ እንዴት ነው ፎርሙን መሙላት ያለብን ወይም ደግሞ ከኛ ምን ይጠበቃል የሚለውን ሌላኛውን requirement በ part 2 አሰናድተንላችኋል ማለት ነው። ቀጣዩን ክፍል ደግሞ part 2 ላይ እዚሁ ቻናላችን ፍርቱ ሚዲያ ላይ መከታተል ትችላላችሁ ማለት ነው።